ደግሞ አፍሪካውያን የጃፓን መንግስት ሽልማት አዘጋጅቶላቸዋል። በመንግስቱም የተዘጋጀው ሽልማት 75,000 የአሜሪካን ዶላር ነው።
አጣርቼ አልሰማሁሽም።
5000 የአሜሪካን ዶላር ነው። ጥቁር ወንዶች በተለይም ደግሞ አፍሪካውያን ከሰሞኑ ጃፓን ኤምባሲን እያጨናነቁት ይገኛሉ።
እሱ የተጠቀሙበት ያው ሴቶችን ማሳቅ እንዲሁም ስለ ሴትና ወንድ ግንኙነት ምናምን ማውራትን ትተው ቁም ነገር ይሰሩ ዘንድ ወደዚህ ሃይማኖት ይመጡ ዘንድ።
አብዱ ገነት።
ምን? አዱ ገነት፣ አዱ ገነት፣ አብዱ አይደለም። እሺ።
ሰላምሽን አጥተሻል መሰለኝ።
ወራዳ። እኔ አላህም ይመቸኛል፣ እግዚአብሔር ይመቸኛል።
ሃይማኖቱ ግን ምንድን ነው?
ሰላም ሰላም፣ ጤና ይስጥልን፣ እንዴት ናችሁ? ወደ ሌሎ Entertainment ሰዎች ተመልሰናል። ሳምንታችሁ እንዴት ነበር? ቀናችሁ፣ ውሎ ምናምን ሁሉ ሰላም አለን አለን። ዛሬም እንደተለመደው አሪፍ አሪፍ ያላቸውን ቪዲዮዎች ይዘን መጥተናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ትቆዩ እንጋብዛለን። ለመጀመሪያ ጊዜ መጣችሁ እንኳን ደህና መጣችሁ። Subscribe ያላደረጋችሁ subscribe አድርጉ። ሀሳብ አስተያየት ካላችሁ comment ላይ ጻፍ ጻፍ አድርጉልን። ሌላ ሰው ማየት አለበት ካላችሁ share አድርጉ። ቪዲዮ like በማድረግ እንጀምራለን ማለት ነው። ቀጥል።
አንድ ላም አለችንና ታመመች። ከብት ሕክምና ደረስን።
ከየት ነው የመጣው ይሄ?
ላሚቷ እየታየች friend ኦች ደወሉለት ለሱ።
አይን እንደሚያለበው በአንተ አየሁ።
የት ሆነ ነው? ያሲንን አሞት ከብት ሕክምና ነው ያለሁት።
ጥበብ ትፋረድ።
ቀልድ ነው ልሳቅልህ።
ይሄ ቀልድ በጣም ነው የሚያስቀው።
ምን ያስቃል? የሚያስቅ ነገር
በጣም ቀላል።
ምንድን ነው የሚያስቀው?
አሁን ይሄ ቀልድ አያስቅም?
You're so funny.
አያስቅም? ይሄ ቀልድ
ያስለቅሳል።
ይሄን ከምታይ እንደው ከስድስተኛ ፎቅ ራስን ፍጥፍጥ አድርገህ ብትገል ይሻላል።
ኧረ ቀልድ እ? ጭራሽ ቀልድ ብለህ ስታወራ አይሸምምም እ? ተው እንጂ ያሲ። ይሄን እኮ እንዲወጣለን ለራሱ ነግረው ጸጥ ማለት ነው። በቃ ቀልድ ብለህ ሰው ፊት ታወራለህ፣ ነውር አይደለም? ውይ መከራ።
እኔስ ምን ላድርግሽ ችግሬ።
ወራዳ አብሉ እንደው ምን የሞተ ነው አንተ?
ናታቀርቅሪ ቀን ያልፋል።
በስመ አብ፣ እንደው ሴቱ ምን ነካው? አንቺ እንደው
ምን እየሆናችሁ ነው?
እባክሽ ቀና በይ እህቴ፣ ሲከፋሽ አንጀቴ።
አይ
አይ የዛሬ ጊዜ ወንድ።
እዚች ሰውነት ላይ አሁን dumbbell ይነሳል? ነውር አይደለም? እ? አሁን ብትቀጭ እዳው ለማን ነው? ለእኛ ነው። በቃ አርፈህ ተቀመጥ። ምንድን ነው አንተ ቺኮች ራሱ እንዲያቀለሰለሱ። ኧረ በኢየሱስ፣ ኧረ ተው።
ጃፓን ለአፍሪካውያን 75,000 ዶላር ልከፍል ነው። ይህም ዜና ሰሞኑን በዓለም ላይ መነጋገሪያ ሆኗል። ይህ ዶላርም የሚከፈለው የጃፓን መንግስትም የጃፓን ሕዝብ እንዲበዛ እናም ሀገሪቷ ከፍተኛ የሆነ የህዝብ እጥረት ስላለባት የጃፓን ሴቶችም ከአንድ በላይ እንዲወልዱ ስለሚፈለግ የጃፓን ሴቶችም ጥሪ እያደረጉ ይገኛሉ። የጃፓን መንግስትም ጥቁር ሆነው በተለይም ደግሞ አፍሪካዊ ሆነው በ social media እና መገናኘት በሚችሉበት አጋጣሚ ሁሉ ተገናኝተው ከጃፓን ሴቶች ልጅ ለሚወልዱ ጥቁሮች በተለይም ደግሞ አፍሪካውያን የጃፓን መንግስት ሽልማት አዘጋጅቶላቸዋል። በመንግስቱም የተዘጋጀው ሽልማት 75,000 የአሜሪካን ዶላር ነው። ጥቁር
አጣርቼ አልሰማሁሽም።
75,000 የአሜሪካን ዶላር ነው። ጥቁር ወንዶች በተለይም ደግሞ አፍሪካውያን ከሰሞኑ ጃፓን ኤምባሲን እያጨናነቁት ይገኛሉ።
ጎበዝ፣ ከዚያ ጋር የምንወጣበት መንገድ ተገኝቷል። በቃ ለዛውም ተከፍሎን ለዛው ለመራባት እኛ እዚህ ሞልተን እየፈሰስን ነው፣ እነሱ ውለዱልን ይላሉ። ታዲያ ውሰዱና ታዲያ የት አላችሁ? የት ነው የምናገኛችሁ? እንግዲህ አዳሜ ወገብን ታጥቀ መዝመት ነው ለርቢ ወደ ጃፓን።
አግብታ በብዙ አጋጣሚዎች ቤት የተቀመጠችን ሴት የቤት እመቤት እንላለን አይደለ? አግብቶ ቤት የተቀመጠን ወንድ ደግሞ ምንድን ነው የምንለው?
የልጅ አራስ ነው።
የልጅ አራስ ነው ያልከው?
ግብት አባወራ ነው።
አባወራ።
አግብቶ የተቀመጠ አባወራ።
አባወራ።
በሲዳምኛ ከሆነ ጉንቻ ይባላል። በአማርኛ ጠፍቶብኝ እስካሁን እንትን እያልኩ የነበረው።
በሲዳምኛ ምንድን ነው ይባላል?
ጉንቻ ይባላል።
ስራ ፈች።
ስራ ምን?
ስራ ፊት።
ስራ ፈት። ስራ ፈት ነው የምንለው።
አባወራ።
ባለቤት ነው የምንለው።
ባለቤት ነው የምንለው። ቤት የተቀመጠዋን ባለቤት።
አባወራ ነው የሚባለው።
አግብታ እቤት የተቀመጠችን ሴት የቤት እመቤት ነው አይደለም የምንለው? አግብቶ በተለያዩ ምክንያቶች ቤት የተቀመጠን ወንድ ምንድን ነው የምንለው?
ቤተሰብ።
ቤተሰብ።
ቤተሰብ ይሻላል ከጉንቻ። ግን ምንድን ነው የሚባለው? ቆይ የቤት እመቤት፣ የቤት ወንድ ምንድን ነው የሚባለው?
የዱባይ ዋና ከተማ ማን ትባላለች?
የዱባይ ዋና ከተማ ነው።
ሞክር፣ ትንሽ ሞክር። የዱባይ ዋና ከተማ?
አሜሪካ።
ከመጀመሩ እኛ ሳናቅ የዱባይ ዋና ከተማ አሜሪካ ሆነች እንዴ? ይሄ ነገር እኮ እውነት ሊሆን ይችላል። በነገራችን ላይ ጥበብ ስጣራ
አንድ ሰው ላስተዋውቃችሁ። መጀመሪያ ስራውን ይዩት። እንዲህ በመስራት
በለው።
እንደዚህ በመስራት እንዲሁም እዛ ርቆ የሚታየውን በመስራት የሚታወቅ ግን ሀገር ያላወቀው ወንድሜ።
ጭራሽ ይታወቃል።
ይኸው አንዴ ቀና hi በለና hi።
ራሱን ነው ቁጭ ያደረገው። አንዳንድ ትምህርት ቤቶች ላይ የሚሰሩ ቅርጻ ቅርጾችና ስዕሎች አያምጣው። አጋዘን ስለው የሆነ ነገር ነው። አውራሪስ ምናምን ይመስሉ ይሆን ምንድን ነው ይሄ ነገር? ገና ጠይቃቸው ምናምን ነው የምትረዱ። አንዳንድ ሰዎች በቃ ማትችሉ ከሆነ አትችሉ፣ በሚችል ሰው አሰሩ። በቃ አሁን ይሄ ቅርጻ ቅርጽ ነው የሚባለው ጥበብ ጠርተው ነው ወይስ ይሄማ ሌላ ሰው ሲጠራ ቤት ነው?
Hey, y'all, come look at this.
ስሞት ማን?
ኩማ እባላለሁ።
ኩማ። እሺ ተመልካቾቼ፣ ካጠገቤ የምታዩቸው አቶ ኩማ ይባላሉ። በመዳበሪያ 5 ሚሊዮን ብር ወድቆ አግኝተው ለመንግስት በታማኝነት የመለሱ አባት ናቸው። ይህንን በማድረጎት ምን ይሰማዎታል?
በታማኝነት በመመለሱ በጣም ጥሩ ነው፣ ደስ ይላል።
ስማ ወንድሜ፣ ሲጃራ ትጠጣለህ?
ስለዚህ ታማኝነት ከሌለም ደግሞ ወዲያው ሌብነት ነው ማለት ነው። ሌብነት ደግሞ ውርደት ነው እንጂ ክብር አይደለም።
ልክ ብለዋል።
ስለዚህ በታማኝነት መመለስና በታማኝነት ሆኖ መኖር እጅግ አስፈላጊ ነው። በሰማይ በምድር ያኖራል ማለት ነው።
ትጠጣለህ?
እርስዎም በታማኝነት የመለሱት ለዛ ነው ማለት ነው።
ጥይት ነው አለ እሱ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ።
አላሁ አክበር። በተቀደደለት ፈሰሰ ይላል። አንዳንድ ሰው ግን በቃ ዝም ብሎ ማውራት ደስ ይላል። ምንም የማይገናኝ ነገር፣ ርዕሱ ምንም ይሁን ምን አያገባው፣ መቆስቆስ ነው አባቴ። መንሱሬ ጨልቶ ወደ ስራ ስትሄድ ቸክር ላጥ ላጥ ሽልንክ የለኝ። መንሱሬ አሜሪካ ሄዳ ታግታ ነበር አሉ። እንደዚያ ልጅ ከቤት እናጠጣ ተብሎ ተቆልፎበት እኔ ነባት። አይዞሽ አይዞሽ፣ እዚህኛ ላይ ፉን ፉን ስትይ እዛ ወስዳ ጫልቱ ቁልፍ ከዚህ ቤት ትወጣና አሳስራል። እሷ ስራ ስትሄድ ሹልክ ብላ ሄዳ ሰልፊያ ምናምን ጣጣጣ አድርጋ ትመጣለች። አይዞሽ አይዞሽ። አይ ከሀገሩ የወጣ ከሀገሩ እስኪመለስ ቢጭኑት አህያ ቢጋልቡት መንሱር።
Game አጫውተኝ። Game የለውም። ተው ልጄ አታስቸግረው፣ አጫውተኝ። የለውም። እማዬ game አላጫውትም እያለኝ ነው። ቆይ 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 ቆይ፣ ለእናትህ ስለተናገርክ የምሰጥህ መስሎ ከተሰማ ተሳስተሃል። ይሄ ስልክ ማለት ነው ከደሞዜ ላይ አልበላም አልበላም ብዬ ቆጥቤ ታክሲ ውስጥ ከስንት ሌባ ጋር ተጋፍቼ ላቤና ደሜን ያፈሰስኩበት አጥንቴን የከሰከስኩበት ስልኬን ለእናትህ ስለተናገርክ ወይ ደግሞ እናትህን ስላየዋት በ shame አልሰጥህም።
ብሶት ይላል።
እንኳን ለእናትህ ይቅርና ማለት ነው የሞተው አባት አለ አይደለ? እኔ ሚዜውን ኩታ ለአባትህ የሞተው አባትህ ከተቀበረበት አፈሩን አራግፎ ቢመጣ አልሰጥህም አልሰጥህም። አጫውተኝ። አልሰጥህም። እማ።
ምን ላድርግ?
ምሳ አልደረሰም። ለነገሩ ይቅራ። አዎ ባልበላስ አልብላ አልብላ ይቅር። ትሰጭኛለሽ? አትሰጭኝም። ደህና ዋይ።
አባቴ ዘንድሮ የስልክ ዋጋ ሰማይ ነው የነካው። ቀልም ማልቀስ ለምን ተነሳ አይፈርጥም? ስልክ እንደዚህ ተወዶ መስጠት እንዲህ እንዲህ ብሎ የሚጠይቀው ልጅ ራሱ መታጠን አለበት በበርበሬ። እሺ ማታ ላይ ፖሊስ አግኝቶ ሃይማኖት ምንድን ነው ብሎ ሲጠይቀው
እኔ አላህም ይመቸኛል፣ እግዚአብሔር ይመቸኛል።
ሃይማኖት ግን ምንድን ነው? ሃይማኖት ምንድን ነው?
ሃይማኖት ያው በቃ አምናለሁ። ዋና ዋና power ሰርቶልኛል። ዋናው ከሰራልህ አዎ ሌላም ካለ ይመቸኛል። ጥሩ አድርገህ ብቻ ነው።
አላህም ይመቸኛል፣ እግዚአብሔርም ይመቸኛል። በቃ ፍታኝ። ግን ችግሩ እኮ አሁን ፖሊሱ atheist ከሆነ ነው። ሁለቱም የማይመቸው ከሆነ በቃ አፈር በል አምላክ እንደሌለ ሳታምንም ሄደና ትራፊክ ይዞ ሊቀጣ እንዲያዝንልህ የሰባ ልጆች አባት ነኝ ብለህ ስትለምነው ዝም በል ሴሰኛ ሲል እንቆልጭ ቆልጭ ለምን 70 ልጅ አይኖርም? ደግሞ ታወራለህ ምን ተኝተህ አታድርም እንዴ ነው የሚለው ሴሰኛ። በእውቀቱ ስዩም የአእምሮ ህመምተኛ ነበሩ።
በፍቅር አምላክ በአንድ በእግዚአብሔር ስም በእውቀቱ ስዩም ስለ እርሱ ማውራት የምፈልገው ስለ ከባለፈው ህይወቶት ነው።
እርሶ
ለ2 ዓመት ያክል ራቁቷን የምትሄድ ሴት ሆነው ነበረ። እርቃኗን ደግሞ ህፃን ልጅ ወልደው ሴት እያሉ ነው። በዚህ ምክንያት ነው ወንዝ ዳር ጥለው ነው የደረሰበት ችግር። እና በእውቀቱ ስዩም እንዲሁ በረከት ገበሬዋንም እሳቸውንም ሉሲፈር አባቴ ብለው የአባቶች ገጥመው ግጥም ገጥመው ሲሰድቧቸው የነበረው። በፍቅር አምላክ ስም እንግዲህ ወደዚህ ሃይማኖት መምጣት ይኖርቦታል። ጥሩ እውቀት እንዳለው ታምናለሁ። እውቀቶትን ግን እርስዎ የተጠቀሙበት ያው ሴቶችን ማሳቅ እንዲሁም ስለ ሴትና ወንድ ግንኙነት ምናምን
ነውር።
ይመጡ ዘንድ ጥሪ አቀርብሎታለሁ። በፍቅር አምላክ ስም የፍቅር አምላክ ይባርኮት።
ንስሐ ይግቡ ጋሽ በእውቀቱ ትንሽ ላሰላስ አድርጓት ነበርና የዘመድ ስምንት መሆኑን።
ሃይማኖት ስለ አንድ ነገር መጣልኝ። አንድ ፍቅሪዝም የሚባል ሃይማኖት የመሰረተ ልጅ አለ። ልጁ ተከታይ ለማፍራት ሲሞክር ተከታታይ ጥቃት ደረሰበት። እኔ ለልጁ ማስተላለፍ የምሞክረው ነገር ቢኖር ይህን ነው። ወንድሜ፣ እዚህ ሀገር አዲስ ሃይማኖት መመስረት ቀርቶ አዲስ ፓርቲ እንኳን መመስረት ከባድ ነው። ዝም ብለህ ተመስርቶ ባለቀ ሃይማኖት ውስጥ ገብተህ ድርሻ የምታነሳ ይሻልሃል። ሲጀመር ደምሳሽ የሚለው ስምህ የሃይማኖት መስራች ስም አይመስልም። ይህን ስም ወይ ሸሽገው ወይ አሸጋሽገው። ደማኤል ምናምን ብለህ ብታቀናብረው ቢያንስ ጃን ሜዳን የሚሞላ ተከታይ ታገኛለህ። በአሁኑ ጊዜ ትንቢት የሚናገር በቂ ሰው ስላለ አንተ ለለውጥ ያህል ያለፈውን ዘመን ተናገር። በዘይት መጸለይ የተበላበት ስለሆነ አንተ በአዋዜ በዳጣ ምናምን ሞክር።
ነቢይ ደምሳሽ የሚመቸኝ ስለ እናንተ ያለፈ ታሪክ የሚያውቀው ስትሰድቡት ወይ ደግሞ mood ስትይዙበት ነው። እቺ ነገር እቺ ሰውዬ።
Hey, y'all, come look at this.
ይሄ ስንት ነው? ይሄ ስንት ነው? ይሄስ 200 ብር። እሺ፣ አንድ ላይ ስንት ደምራቸው?
100 እና 200 200 ብር።
ደደብ ነህ እንዴ አንተ? ኧረ እባክህ አንብብ እስኪ። ሏሟ
200 200 200።
አልተማርክም።
እውነት ነው፣ አልተማርም።
አንተ አልተማርክም።
200 ሲደመር 100 ብር ስንት ነው?
200 ሲደመር 200 ብር 200 ብር 200 200።
የደደብ ጭንቅላት፣ እሱ ጭንቅላት አለው።
200 100 አይደለም፣ 100፣ ይሄ 100 ነው።
ግራ አጋብቶት ሁለት ሁለት ስለሆነ እኮ ነው ግራ አጋብቶት። ይኸውልህ ይሄ 200 ብር ነው፣ ይሄኛው 100 ብር ነው። አጠቃላይ ስንት ነው? 200 ብርና 100 ብር ስንት ነው አጠቃላይ?
በለው።
ግራ ያጋባል። እውነትህን እኮ ነው።
ይቅረብኝ እንደው።
ይሄ 200 እና 100 ስንት ነው?
150።
እውቀት ነፃ
ትምህርት የኢትዮጵያ ትምህርት እንዲህ መቀለጃና መጫወቻ ሆነ ይቅር።
ግራ ገባኝ። እኔ እንደዚህ አይነት ለእኔ አይመቸኝም።
ሰው ጭንቅላቱን ሳይጠቀም እንዴት መኖር እንደሚችል ጥሩ ማሳያ ስለሆነች ተንከባከቧት።
200 እና 100 150 እንትን።
መልሼ እደውላለሁ ስላችሁ ቆይ ምንድን ነው የምር የሚመስላችሁ? በቃ መልሼ እደውላለሁ ብሎ ስልክ
ኧረ ጨረር።
የዛሬ አመትም 3 አመትም ልንገናኝ እንችላለን ማለት ነው። ይሄ በካዛኪስታንኛ እንዴ አቴ ነገር ሀገር ነው እንዴ? ብቻ በቃ በዚህ ቋንቋ እንደዛ ማለት ነው። ኧረ ወገን የቋንቋ ልዩነት አለ እየተግባባ
መላጣ።
አብዱ ገነት።
ምን?
አዱ ገነት፣ አዱ ገነት፣ አብዱ አይደለም። እሺ?
አብዱ አላል።
አዲስ አበባ ሰባት ሰፈሮች በ30 ሰከንድ ለሰላም።
መርካቶ።
ቆይ ቆይ፣
ምን ያደናብራል? ቀስ ብለህ አገባም እንዴ?
ቃሉን ሳትናገሩ።
ተረጋጋ።
ቃሉን ሳልናገር ልገልጻት።
አዎ።
እሱ ገና ሲፈጠር ነው የሳተው።
ምን እንዲህ ምን
መናገር ትችላለህ፣ ግን ቃሉን አትበል።
የመጨረሻ ከበደው ኑሮ ሆነበት።
ከዚህ ሰፈር ቀጥሎ ያለው ምናምን በላት።
እሺ፣ ከዚህ ሰፈር ቀጥሎ ያለው።
ኧረ ታጥቦ ነው እንደ የመጣው ጭንቅላቱ ነው። ከዚህ ሰፈር ቀጥሎ ያለው በል ይለዋል። ከዚህ ሰፈር ቀጥሎ ያለው ሰው እንዲህ ግራ ይገባል። ቢጫው በምንድን ነው? እኛ ናቸው እንግዲህ ጆሮአችን የሚያደም እዚህ ፕሮግራም ላይ ተጫወቱበት። ስማ፣ ሰው በገዛ ፈቃዱ ሄዶ ይዋረዳል። ከዚህ ሰፈር ቀጥሎ ያለው ምን? ከዚህ ሰፈር ቀጥሎ ያለው
ብዙ ጊዜ ሊያስቆሙ ይሞክረዋል። በህይወቴ ብዙ እንቅፋቶች አጋጥሞኛል። እኔ ግን እንቅፋቱን ራሱ አደናቅፈዋለሁ። ከተማዬን እጠብቃለሁ። ከሰማይ የተሰጠኝን super power ኤን በመጠቀም የኢትዮጵያን ሕዝብ መከታ ሆንለታለሁ። ከየትኛውም ችግር በቀንም ሆነ በሌሊት ሕዝቤን ለመጠበቅ ቃል ገብቻለሁ።
ውይ አባዬ ና። ለምን ና እንጣላ እስኪ super power ን እኔ ሊያሳይ። አባዬ ይኸውልህ እኔ ከአንተ ጋር መደባደብ አልፈልግም። ቆይ አንተ ሰውዬ የአእምሮ በሽተኛ ነህ። ለምንድን ነው ቆይ እንደው እኩዮቼ ወጥተህ ስራ የማትሰራው?
አንሶላ ማን መሆኑ ነው? እንዲህ እያደረክ አንሶላ ጨርሳለሁ ከቤት ውስጥ ደግሞ። እሺ፣ የዛሬ ቪዲዮአችን ይመስል ነበር። እስከዚህ ሰዓት ድረስ አብራችሁን ስለነበራችሁ እናመሰግናለን። Subscribe ያደረጋችሁ ሰዎች please subscribe አድርጉ። ሀሳብ አስተያየት ካላችሁ comment ላይ ጻፍ ጻፍ አድርጉልን። ያለ ሰው ሜታላ በካላችሁ share አድርጉ። ቪዲዮ like አድርጋችሁ like አድርጉ። በቀጣይ ቪዲዮ እስከነገናኝ ድረስ